የመካነ ሰላም ጤና ጣቢያ የእናቶችን ጤና ለማሻሻል ትኩረት አድርጎ እየሰራ መሆኑን ገለጸ። ጤና ጣቢያው ከእናቶች ኮንፈረንስ ጎን ለጎን ከመካነ ሰላም ሆስፒታል ጋር በመተባበር ነፃ የአልትራሳውንድ አገልግሎት ሰጥቷል። በጤና ጣቢያው አገልግሎቱን የሚያገኙ እናቶች እንደተናገሩት፣ እናቶች በእርግዝና ጊዜ የሚያጋጥሟቸውን ችግሮች ለመቀነስ የአመጋገብ ስርዓትን ከማስተካከል ጀምሮ በጤና ተቋም ተገቢውን ክትትል ማድረግ እንደሚገባን ትምህርት እያገኘን ነው ብለዋል። በምናገኘው ትምህርትም ከዚህ በፊት ይደርስብን የነበረውን ችግር በማስቀረት በጤና ጣቢያ ተገቢውን
ስምሽ ማን ነው?
ስሜ ዘይነባ ዩሱፍ ነኝ።
ክትትል በማድረግ ያለምንም ችግር መውለድ እየቻሉ
የት ቀበሌ ነዋሪ ነው?
ቀበሌ 1 እዛ ነኝ እና ጥሩ ጥሩ ምክር ተሰጥቶናል ዛሬ ለደም ማነስ ጽንሱ እንዳይጎዳብን ጥሩ ነገር ትምህርት ቀርጸናል ብዬ አስባለሁ።
መሆኑን ገልጸዋል።
እስከ ዛሬም ያለው ነገር ክትትሉ የዚህ የጤና ጣቢያ ጥሩ ነው። በፊት ብዙ ችግር ነበረ። አሁን ግን ጥሩ አድርጎልናል መንግስት አልሐምዱሊላህ።
እና አሁን እንዲያው ምን ምን ትምህርት አገኘሽ? እንዲያው
ትምህርት በሰዓቱ በእርግዝና ጊዜ ምግቤን እንዲከታተል፣ ለጽንሱ ጥሩ ነገር እንዲሆንለት ክትባት እንዲከታተል፣ በሰዓቱ ህመም ሲሰማኝ መጥቼ እንድታይ።
በእርግዝና ጊዜ?
ስለዚህ ጥቅምማ አለ። አሁን በምጥ ጊዜ ችግር የለብን። በእርግዝና ጊዜ ህመም፣ የጽንሱ ችግር እየታየልን ነው። ጥሩ ነገር ላይ ነን። ደም ማነስ ቢኖር ከኒን እየተሰጠን መድኃኒት ያን እየወሰድን ነው። ስለዚህ ጥሩ ነገር አለ ብዬ አስባለሁ።
ይህን የምትወስዱት እንዲያው በነፃ ነው ወይስ በክፍያ ነው?
በነፃ ነው፣ በነፃ ነው። ለዚህ መንግስት በነፃ አድርጎልናል። ቢያንስ ያለው እየተጠቀመ የሌለው እንዳይጎዳል ለዚህ ነፃ አድርጎልናል። አልሐምዱሊላህ። ቢያንስ የሌላቸው ማጣት ያለባቸው እናቶች እንኳን እንዳይጎዱ ነፃ ነው የምንጠቀመው።
እና ስንት ጊዜ አሁን እዚህ እንዲያው ክትትል አድርገሻል?
ክትትል 4 ጊዜ አድርጌያለሁ። ስለዚህ ጥሩ ነገር አለ።
ድምፅሽን ከፍ።
ወይዘሮ ሀዋ አህመድ እባላለሁ።
እሺ።
ቀበሌ 2 አራዳ ነው የምኖር። የሁለት ልጆች እናት ነኝ። ሶስተኛ እርግዝና ክትትሌ መካነ ሰላም ጤና ጣቢያ ላይ ነው የማደርገው። የእርግዝና ክትትሌን ሳደርግ አስፈላጊውን የሆነ ክትባት ማግኘት እንዳለብኝ ባለሙያዎች ትምህርት ይሰጡናል። ያን አድርገን ክትትሉን እየወሰድን ቅድሚያ ላይ እስከ ባል ድረስ ደም ውጤት እንሰጣለን። ያው RH የሚል ምርመራ አለ። ያው በሀገር ባህሉ ሾተላይ የሚባለውን ችግር አለ የለም የሚለውን ለማወቅም ጭምር፣ በቃ ብዙ የጉበት በሽታ ችግር ካለብን ያንን ክትትል ከዚህ አልፎ ወደ ሆስፒታል ክትትል ማድረግ መቻል እንዳለብን ለማወቅና ራሳችንን ያለንበት ለማወቅ ጭምር አስተምረውን ወደ ላብራቶሪ ልከውን ምርመራውን አድርገን ክትባቱን እየተከታተልን እንገኛለን። ቤት ውስጥ ወሊድ አላስፈላጊ ነው። እናት ልጇንም ታጣለች፣ እሷንም ታጣለች። እንደዚህ አይነት ነገር የምታደርግ ከሆነ የሚለውን ምክር ከእነሱ አገልግለን ክትትላችንን ጤና ጣቢያ ላይ አድርገን ቢያንስ የአንድ ወር ድረስ አገልግሎት መካነ ሰላም ጤና ጣቢያ ላይ ተኝተን መውለድ እንደምንችል እየተነገረን እዚሁ አገልግሎቱ ይሰጣል። የገንፎ አገንፊ አለች፣ ከእኛም ብር ይዋጣል ከህብረተሰቡ። እዚህም አገልግሎትን በምንፈልገው መልኩ አጥሚትም አጥሚት ፓስታም ሆነ እንጀራ ተኝተን እዚህ ግቢ ውስጥ መውለድ እንደምንችል ተነግሮን በመጣን ሰዓት ሻይም ሆነ ቡና እየተሰጠን አገልግሎት እያገኘን እንሄዳለን። ጥሩና ከእናቶች ተንከባካቢ ጀምሮ በቃ አንጋፋ ጤና ጣቢያ እንደመሆኑ መጠን በምርጫችን እዚህ እየመጣን እንትን እንላለን፣ አገልግሎቱን እያገኘን እንገኛለን።
እስቲ እንዲያው አሁን ይሄ እንዴት?
አለ አላስፈላጊ ህጻናቶች ትብታቸው ሳይታሰርላቸው እየቀረ ቤት ውስጥ የሚሞቱ እናቶች ህጻናቶችም አሉ። እናትም ደም እየፈሰሰባት ክትትሏ ደግሞ ምን ያህል ሳታውቅ ቀኑም የሚያልፍባት የምትሞት እናት አለች። ቀድማም አላስፈላጊ ክትትል ከሌለ ቤት ውስጥ ሞት አለ። ይሄ እንደዚህ አይነት ብዙ እናቶችን እናጣ ነበር። አሁን ይሄ ተቀርፎ በጥሩ ሁኔታ ላይ በቃ 9 ወሯ እስከሚገባ ድረስ ክትትል አድርጋ ጥሩ አገልግሎት ከዚህ አቅም በላይ ከሆነ ሆስፒታል ትላካለች። ሆስፒታል ተልካ እስከ ኦፕራሲዮን ድረስ ተደርጋ መወለድ ካለበት እንዲወለድ ልጅም ደህና እናትም ደህና እንድትሆን የሚደረግበት አግባብ አለ። ይሄ ቀርቷል። ቤት መውለድ አሁን አብዛኛውን ጊዜ ቀርቷል። በየቀበሌያችን ጤና ኤክስቴንሽኖች አሉ። እነሱ ቤት ለቤት በመዞር ክትትል ያደርጉልናል፣ ትምህርት ያደርጋሉ። ጤና ጣቢያ እንድንገኝ ቀጥረውን ያን አገልግሎት እየተሰጠን እናገኛለን። እንዲወለድ እየተደረገ ነው።
የጤና ጣቢያው የእናቶችና ህጻናት ክፍል አስተባባሪ አቶ አበበ ለጋስ እንደገለጹት ጤና ጣቢያው እናቶች በቅድመ ወሊድና ድህረ ወሊድ ጊዜ የሚገጥሟቸውን ችግሮች ለመቀነስና ጤናቸውን ለማሻሻል ትኩረት አድርገን እየሰራን ነው ብለዋል።
እሺ፣ አበበ ለጋስ እባላለሁ። ኃላፊነቴ የMCH አስተባባሪ ነኝ። እናቶችና ህጻናት ክፍል አስተባባሪ ማለት ነው። ጤና ጣቢያችን ላይ ያለው አገልግሎት አሰጣጣችን እንግዲህ ጀምሮ ከበር ስትመጣ ጀምሮ እስከ ካርድ ክፍል አንስቶ እስከኛ እስከምትመጣ ድረስ ያለውን ነገር በስርዓት ለማስተናገድ እንሞክራለን። እኛ ጋር ስትመጣ አቀባበል እናደርግላታለን፣ እንኳን ደህና መጣሽ እንላለን። ከጨረስን በኋላ ያለውን አገልግሎቶች፣ የተለያዩ አገልግሎቶች አሉ ጤና ጣቢያ ላይ፣ እነዛን አገልግሎቶች በሚገባ መልኩ እነሱ በሚመቻቸው መልኩ ባለው ነገር እንወያያለን ማለት ነው። እዚህ ጋር አገልግሎት ስንሰጥ እንግዲህ የተለያዩ ግብአቶች አሁን በአብዛኛው እኛ ጋር የግብአት ክትባት አገልግሎቶች አሉ። እነዛን ሁሉ ልጆችም አግኝተው ስለሚሄዱ፣ መጀመሪያ ላይ የሚሰጡ ወዲያው እንደተወለደ የሚሰጡ ክትባቶችን አግኝተው ስለሚሄዱ ልጆች ጤነኛ እንደሆኑ፣ ስለዚህ እነዛ ሁሉ ማግኘት ስለሚችሉ ቤት ውስጥ መውለድ አያስፈልግም። ሁሉም ሰው መጥቶ ጤና ጣቢያ ላይ መውለድ አለበት የሚለውን ነው። ክትትሉን እኛ ጋር ያደርጋሉ። ወሊድ ላይ ግን ሆስፒታል ላይ ነው የሚሄዱት ብዙ እናቶች። እሱን ስንጠይቃቸው ከምን angle ነው ሆስፒታል ላይ የሚሄዱት የሚለውን ነገር ስናነሳ፣ አንዱ ሲያነሱ የነበረው እንደውም እናቶች አንዳንድ እናቶችም እዛው ክትትል የሚያደርጉ አሉ። የሚቀርባቸው የጤና ጣቢያ ሆኖ ግን ክትትል እዛ የሚያደርጉ አሉ። ለምንድነው ብለን ስንል በኋላ ላይ እዛ ክትትል ካላደረገን አልትራሳውንድ አያነሱንም ብለው ስለሚያስቡ ያ ነገር ስለነበረ፣ አሁን ከሆስፒታሎችም ጋር ከተለያየ እንትኖች ጋር ተነጋግረን እነሱም ፍቃደኛ በመሆናቸው እዚህ መጥተው አሁን አልትራሳውንድ አገልግሎቱን እየሰጡ ነው ያሉት። ስለዚህ የአልትራሳውንድ አገልግሎት እዚህ ቦታ ላይ ቢኖር እናቶች ወደ ሆስፒታል ሄደው የመውለድ እንትኑ ፈቃደኛም አይደለም እዚህ እንዲወልዱ፣ ምክንያቱም እዛ ብዙ እንትን ነው ያለው እና እዛ ያለውን ጫና መቀነስ ስለሚቻል እዛ ጋር አሁን መወለድ ያለበት complication የሆነ ነገር normal labor መወለድ ያለበት በጤና ጣቢያ ነው።
እዛ ያለውንም ጫና መቀነስ ይቻላል።
የጤና ጣቢያው ዳይሬክተር አቶ አሳምነው አወቀ እንደገለጹት የመካነ ሰላም ጤና ጣቢያ ከከተማ አስተዳደሩና ከቦረና ወረዳ የሚመጡ በቀን በአማካኝ ከ300 በላይ ታካሚዎችን የሚያስተናግድ ነው። ነገር ግን በስታንዳርዱ መሰረት አገልግሎቱን ለመስጠት የባለሙያ እጥረት፣ የአልትራሳውንድ ያለመኖር፣ በጤና መድህን በኩል ያልተከፈለ ገንዘብ ከመድኃኒት ግዢ ጀምሮ ጫና እየፈጠረባቸው መሆኑን ገልጸዋል። ከአምቡላንስ አገልግሎት አሰጣጥ ጋር በተያያዘ በሁሉም ቀበሌዎች ቅሬታ እያስነሳ ያለ በመሆኑ የሚመራው በወረዳው እስከሆነ ድረስ ቀጣይ ወረዳው የሚስተካከልበትን መንገድ ሊሰራ እንደሚገባም ተናግረዋል።
አጠቃላይ ይህን አገልግሎት በምንሰጥበት ጊዜ በዋነኝነት የስራው ባለቤት በቂ ሰራተኛ የለውም። ጤና ጣቢያ እንደሚታወቀው በጤና ምክንያት እኔ ሶስት ፋርማሲ አሉን፣ አንደኛው በጤና ምክንያት የለም፣ ሁለት ፋርማሲ ነው ያለን። ግን የምንሰጠው አገልግሎት ከሶስት ክፍል በላይ አለው፣ ክፍሉ ብቻ ማለት ነው። Store ክፍል አንድ ሰራተኛ ይጠይቃል። ART HIV መድኃኒት ማደያ ክፍሏን ይጠይቃል። ሌላው የተመላላሹንና የሌላውን የህፃናትን ሁሉ ጨምሮ ደግሞ አንድ ይጠይቃል። ይሄ ባለበት በሁለት ባለሙያ ነው እየሰራን ያለነው። በዚሁ ትይዩ እንደሚታወቀው ካለን ክላስተር ውጭ የምናክመው የቦረና ወረዳ ብቻ ሳይሆን የጎረቤት ወረዳዎችን ነው እየሰጠን ያለነው አገልግሎት። እንበል አሁን ሌላው በክላስተሩ እየሰራ እያለ እኛ ግን የ39ኙንም የዚህን ወረዳ የ39ኙንም ቀበሌ ነው። መሆን ያልነበረበት ስድስት ነበር፣ ዘጠኝ፣ አራት የገጠር አምስት የከተማ ጤና ቀበሌዎች አሉ። የኛ ክላስተር እንዲህ ነበር ማቀፍ የነበረበት። ነገር ግን አሁን አገልግሎት እየሰጠ ያለው የ39ኙንም ቀበሌ በመሆኑ ከፍተኛ የሆነ የስራ ጫና አለ። እንበል በ average በቀን ለ315 ሰው በላይ አገልግሎት እንሰጣለን።
በቀን።
በቀን የምንሰጠው ይሄን በወር ስንሰራው ብዙ ቁጥር ነው። በዛ ትይዩ እንግዲህ ሌሎች አገልግሎቶች በጎን የምንሰጠው አለ። የኤችአይቪ ምርመራ አለ። ሌላ የህፃናት ክትባት አለ። ሌሎች ሌሎች በጎን ተዛማጅ ስራዎች አሉ። እነዛ ሳይጨመሩበት ይህን ያህል በቀን አገልግሎት እንሰጣለን። ይሄ ባለበት BSc nurse ያለው ሁለት ነው። ስታንዳርዱ የሚለው ስምንት ነው። አሁን ግን በእጃችን ያለው ሁለት ነው።
8።
እንደምታዩት flow ውን እያያችሁ ነው እናንተ፣ እጅግ በጣም ብዙ ነው ያለው። ያው የዛሬውን ስራ አሁን ከፍተኛ መድረክ ነበረን። ኮንፈረንሱን እንትን ለማለት ከሆስፒታል በመጡ ባለሙያዎች በመታገዝ ኮንፈረንሱን እና የእናቶችን የአልትራሳውንድ አገልግሎት እየሰጠን ነው። እሱም የሆነበት ምክንያት ያው የአልትራሳውንድ አገልግሎቱ በጤና ጣቢያ ደረጃ ያላቸው ሊኖሩ ይችላሉ። እኛ ግን የለንም፣ ማቴሪያሉም የለንም።
በዛው ልክም የሰለጠነ የሰው ኃይል የለንም። በሁለት አዋላጅ ነርስና በአንድ PSC ነርስ ነው እዛ ክፍል ላይ እየሰራን ያለነው። ስታንዳርድ የሚለው እዛም ክፍል ላይ አራት midwifery ዎች መኖር አለባቸው፣ አንድ PSC ይላል። ግን እኛ እየሰጠን ያለነው በሁለት አዋላጅ ነው። አንደኛው እንዳሁንም እረፍት ላይ ናት። እንደ አጠቃላይ ከፍተኛ ጫና እየፈጠረብን ያለው በስታንዳርዱ ልክ የሰው ኃይል የተሟላለት ጤና ጣቢያ አይደለም።